በራስ መተማመን ሲኖርህ ያመንክበትንና የምትፈልገውን ህይወት ትኖራለህ። በራስ መተማመን ሲኖርህ ሰዎች ይፈልጉሃል። የትዳር አጋርህ፣ ቤተሰብህ፣ ጓደኞችህ ሁሌም በአጠገባቸው እንድትኖር ይፈልጉሃል። ካንተ ጋር ሲሆኑ ደህንነት ይሰማቸዋል፣ ፍርሃታቸው ይወገዳል። ምክንያቱም በራስህ ትተማመናለህ። ምንም ነገር ለማድረግ የማንንም ፈቃድ አትፈልግም። ኃላፊነትን መውሰድ ትችላለህ። እንደዚህ አይነቶቹ ሰዎች በምድር ላይ 15% ብቻ ናቸው። የተቀረው 85% ሰው በወረደ በራስ መተማመን ውስጥ ስለሚገኝ ከላይ የጠቀስኩትን አያሟላም። አንዳንዴ ደግሞ በራስ መተማመን እንዳላቸው እያስመሰሉ ለብቻቸው ሲሆኑ ግን የወረደ በራስ መተማመን ያላቸውም ጥቂቶች አይደሉም። እናንተ ግን ይህንን ቪዲዮ ስትከፍቱ በራስ መተማመናችሁን ለማሳደግ 50% ያህል ተራምዳችኋል። የተቀረው 25% ይህንን ቪዲዮ እስከ መጨረሻው በጥንቃቄ ማዳመጥ ሲሆን የተቀረው 25% በዚህ ቪዲዮ በራስ መተማመንን ለማሳደግ የሚረዱ ብለን የምንነግራችሁን አምስት ቁልፍ ዘዴዎች መተግበር ነው። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። እስቲ በመጀመሪያ በራስ አለመተማመን ከየት ይመጣል ብለን እንጠይቅ። ይህ ጥያቄ በቀላልና ግልጽ ቋንቋ በራስ አለመተማመን ከኖርንበት እየኖርን ካለንበት አካባቢ ይመጣል ብለን ልንመልሰው እንችላለን። እስቲ መለስ በሉ። አስተዳደጋችን እንዴት ነበር? ጥፋት ስናጠፋ እንዴት ነበር የምንቀጣው? ሁሌም ከጎረቤት ሕፃን ጋር እያነጻጸሩ አሳደጉን? ሁሌም ስናጠፋ የነገሩ ትክክል አለመሆን ነበር የሚገባን ወይስ የአሳዳጊዎቻችን ቁጣ? አሁንስ ምን አይነት ጓደኞች አሉን? ቀልድ በሚመስል መልኩ ይሰድቡናል? ሙድ ይይዙብናል? በአረማመድ፣ በአሳሳቃችን፣ በተለያዩ ተግባራችን እየተከተሉ ያሳቅቁናል? ምን አይነት ጓደኛ አላችሁ? በእነዚህ ጥያቄዎች ውስጥ በራስ መተማመናችንን እየገደሉ ያሉትንና የነበሩትን ነገሮች ለይተን ማወቅ እንችላለን። ስለዚህ አሁን በእነዚህ ምክንያት የወረደውን በራስ መተማመናችንን በእነዚህ አምስት መንገዶች እንዴት መገንባት እንደምንችል እንመልከት። አንደኛ፣ ራሳችሁን አምናችሁ ተቀበሉ። የመጀመሪያው ከሁሉም ዘዴዎች የሚቀድመው ነገር ስለ ራሳችን ያለን አመለካከትን ማስተካከል ነው። ይህም ማለት በመጀመሪያ ተፈጥሯችሁን፣ መልካችሁን፣ ቁመታችሁን፣ ውፍረታችሁን፣ ቅጥነታችሁን whatever አምናችሁ ተቀበሉ። ይህ የመጀመሪያው እርምጃ ነው። ስለ ራሳችሁ ስታስቡ የሚሰማችሁ መጥፎ ስሜት እስኪጠፋ ድረስ የተሰጣችሁን ውደዱት። መስታወት ፊት ስትቆሙ ከፊት ለፊት የምታዩትን ያንን ሰው ውደዱት። ማን ሆናችሁ ማን፣ ምንም ሆናችሁ ምን፣ የሰው ልጆች ስለሆናችሁ ብቻ ክብር ይገባችኋል። ፍቅርና እንክብካቤም ይገባችኋል። ስለዚህ ከማንም ይልቅ ለራሳችሁ ያላችሁትም ደግሞ እናንተ ናችሁ። እናንተ ያላከበራችሁትን ሰው ማን ያክብረው? እናንተ ያልወደዳችሁትን ሰው ማን ይውደደው? ስለዚህ የመጀመሪያው እርምጃ ራሳችሁን አምናችሁ ተቀበሉ። ሁለተኛ፣ ለብቻችሁ ከባባድ ነገሮችን አድርጉ። ይህ ሳይንሳዊ የሆነ ሳታስቡት በራስ መተማመናችሁን ጨምሮ ራሳችሁን የምታገኙበት ዘዴ ነው። ይህ በቀላል አማርኛ አብዛኛው ሰው ሊያደርገው የሚከብደውን ነገር በማድረግ በ subconscious mind ኣችሁ ላይ ለራሳችሁ ላቅ ያለ ግምትን መስጠት ነው። አስተውላችሁ ከሆነ ጂም ገብቶ ሰው ሲወጣ በላዩ ላይ የሚነበበው ስሜት ጉራ እስኪመስል ድረስ ይታይበታል። ያ ማለት ያ ሁሌም ሰው በተኛበት ተነስቶ ስፖርት በመስራት፣ ከባባድ መጠን ብረቶችን በማንሳት እሱ ሳያስበው ነገር ግን በውስጡ የበላይነት ስሜትን ይገነባል። ይህ የሰው ልጅ ከሰው በልጦ መታየት ሁሌም ቢሆን ኩራት እንዲሰማው የሚያደርገው ምልክት ነው። በራስ መተማመኑ ይጨምራል። ስለዚህ ከባባድ ነገር መጽሐፍት ማንበብ፣ ስፖርት መስራት የመሳሰሉት ሌሎች የማያደርጉትን በማድረግ በራስ መተማመናችሁን ገንቡ። በደንብ አስተውሉ። ታላላቅ ሰዎች ብዙ ነገርን ያሳኩ ሰዎች ናቸው። ለምን ሙሉ በሙሉ በራስ መተማመን እንዳላቸው ጠይቁ። ያ እነርሱ የደረሱበት ቦታ ብዙዎች አለመድረሳቸውን ስለሚያስቡ ነው። ስለዚህ ሁልጊዜም ቢሆን ከባባድ ነገሮችን በማድረግ በራስ መተማመናችሁን ገንቡ። ሶስተኛ፣ ፍርሃታችሁን መጋፈጥ። የሰው ልጅ ከባዱ እስር ቤት ፍርሃት ነው። ከባድ ያደረገው ደግሞ አንደኛ ምክንያት ቁልፉ ስለሚያስፈልገው ነው። ቁልፉ ደግሞ ያለው እዛው በእስር ቤት ውስጥ ባለው ሰው እጅ ላይ ነው። ምን እያልኩ መሰላችሁ? በፍርሃት እስር ቤት ውስጥ ከሆናችሁ ቁልፉም ራሳችሁ ጋር ነው። በራስ መተማመንን ለመገንባት ዘወትር ከምትፈሩት ነገር ጋር ተጋፈጡ። የራሳችሁን style ልብስ መልበስ ነው የምትፈሩት? በሰው ፊት ማውራት ነው የምትፈሩት? በማንበባችሁ ለነገሮች ትኩረት በመስጠታችሁ አካባጅ መባልን ነው የምትፈሩት? ምንድን ነው የምትፈሩት?
የራሳችሁን ስራ መጀመር ነው የምትፈሩት? ብቻ ሁሌም ከምትፈሩት ነገር ጋር ተጋፈጡ። ያንን ባደረጋችሁ ቁጥር አሁንም ሳትፈልጉ እንኳን በራስ መተማመናችሁ ይዳብራል። አራተኛ፣ ንጽህናችሁን ጠብቁ። ቀላል ይመስላል፣ ነገር ግን ትልቅ ተጽዕኖ አለው። የትም ቦታ ንጹህ ሆናችሁ ስትገኙ የሚኖራችሁ በራስ መተማመን ይጨምራል። ይህን ማድረግ ደግሞ ቀላል ነው። በቃ መታጠብ ነው እና የታጠበ ንጹህ ልብስ መልበስ፣ ውድ ሳይሆን ንጹህ፣ ከቻላችሁ ጥሩ ጠረን ሽቶ መቀባት። በአጭሩ ራሳችሁን በደንብ ብትጠብቁ የትም ቦታ በራስ መተማመናችሁ ከፍ ያለ ይሆናል። አምስተኛ እና የመጨረሻው ሁሌም ማደግ አለባችሁ። ሁሌም እንደማደግ በራስ መተማመንን የሚጨምር የለም። ዛሬ ካላችሁበት ነገ የተሻለ ሆናችሁ ስትገኙ ለራሳችሁ ያላችሁ አመለካከት እየተለወጠ ይመጣል። አንዳንድ ጥቃቅን ችግሮች በትልቅ ገድላችሁ እየተሸነፉ ይመጣሉ። ስለዚህ ዘወትር ራሳችሁን አሳድጉ። ያኔ በራስ መተማመናችሁ ልክ እንደ ጡንቻ ነው። ራሳችሁን ስታዳብሩ እሱም ይዳብራል። ብዙ የሚፈለግ ነገር ሲኖራችሁ እሱም እየጨመረ ይመጣል። ስለዚህ በገንዘብ፣ በስራ፣ በትምህርት፣ በመንፈሳዊ ነገር፣ በሁሉም መስክ ስታድጉ አብሮ የሚያድግ ነገር ነው። እሺ፣ እስከዚህ ካዳመጣችሁ አንድ tip ልጨምርላችሁ። በራስ መተማመንን ለማሳደግ ከሁሉም በላይ ሰዎች ስለ እናንተ የሚያስቡትን ሳይሆን እናንተ ስለ ራሳችሁ የምታስቡትን በጥልቀት መርምሩ። ያኔ ነገሩን ከምንጩ ለማድረቅ እድል ታገኛላችሁ። እናመሰግናለን። ስለ በራስ መተማመን ብዙ ብታደምጡ፣ ብዙ ብትሰሙ፣ ብዙ ብታነቡ የምትለውጡት ነገር የለም። ከአሁን ጀምሮ እርምጃ ውሰዱ። በራስ መተማመናችሁን ለመገንባት ስለ ራሳችሁ ያላችሁን አመለካከት ቀይሩ። በራስ መተማመናችሁን ለመገንባት ስለ ራሳችሁ ያላችሁን አመለካከት ቀይሩ። ሁል ጊዜም ቢሆን የተሻለ ሆናችሁ ለመገኘት ሞክሩ። ያ በራስ መተማመናችሁን ይገነባል። በራሳችሁ የምትተማመኑት ደግሞ አንዳንድ ጊዜ የምትተማመኑበት ኃይል ሲኖራችሁ ነው። ያንን ኃይል ደግሞ አምላካችሁን ወይም ፈጣሪያችሁን አድርጉት። በራስ መተማመናችሁ ከፍ የሚለው የስጋት ስሜት ሳይሰማችሁ ሲቀር፣ የፍርሃት ስሜት ሳይሰማችሁ ሲቀር ነውና የፍርሃትና የስጋት ስሜትን የሚያጠፋላችሁ፣ በሁኔታ ሁሉ እንዳትደነግጡ የሚያደርጋችሁ በአምላካችሁና በፈጣሪያችሁ ላይ ያላችሁ እምነት ነው። ስለዚህ በአምላካችሁና በፈጣሪያችሁ ላይ እምነታችሁን የበለጠ አሳድጉ ወይም ገንቡ። ይህ በራስ መተማመናችሁን ይገነባላችኋል። በራስ መተማመናችሁ ለእናንተ እጅግ አስፈላጊ ነገር ነው። ስለዚህ በራስ መተማመናችሁን ገንቡ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ።